አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ መጣሁት ስህተት ትላለች ማለት ነው። አጠር ያለች ታሪክ ናት። ክፍል 1። የጧት ፀሐይ በየት በኩል እንደወጣ እንጃ። ተፈጥሮን የሚያደንቅ ልምድ የማድነቅ ልምድ የለኝም። ብቻ ዋናው ነገር መውጣቷ ነው። እኔም ሰውነቴ ላይ የተለጠፈ የሚመስለውን ሰኪን ዩኒፎርሜን ለብሼ ፀጉሬን ፈርዤ አንድ ደብተር አንጠልጥዬ ወደ ትምህርት ቤት እሄዳለሁ። እንደ ሌላው ተማሪ ቦርሳ ሙሉ ደብተርና መጽሐፍ ተሸክሞ መሄድ በጣም ነው የሚሰለቸኝ። ቦርሳ የያዙ ልጆች ሳይ ፋራ ነው የሚመስሉኝ። እነሱ ቦርሳ እየተሸከሙ እኔ በወጉ እንኳ ሳልጽፍ ይኸው ኩረጃ እድሜው ይርዘምና 11ኛ ክፍል ደርሻለሁ። ጓደኞቼ አብነት፣ ሚኪያስና ከሪም ይባላሉ። የትምህርት ቤታችን ጭሶች እኛ ነን። እኔ ፍቅረኛ ሳይኖረኝ አንድ ሌሊት ካለፈ በጣም ነው የሚደብረኝ። ከአንዷ ጋር ስደባበር ሌላኛዋን ወዲያውኑ ጠብ አደርጋታለሁ። ሚኪያስም የኔ ቢጤ ነው። ከሪም እና አብነት ግን የእኛን ወሬ ከመስማትና በአለባበሳችን ከመመሳሰል የዘለለ ብዙ ቺክ ማውረድ አይቀናቸውም። ያለሙያችን አንገባም ይላሉ። እኛም የቺኮቻችንን ጓደኞች ልናስበላቸው እንሞክራለን፣ ግን እስካሁን አልቀናቸውም። ጠዋት 12 ሰዓት እንደደረሰ የማውቀው እናቴ ቤት ውስጥ የእናቴ ቤት ውስጥ መንጎዳጎድ ስትጀምር ነው። ሀቢቢ ተነስ መቼስ ገና እስክትኳኳል መከራ ነው አለችኝ። እኔ አልጋ ላይ ተጋድሜ በፌስቡክ ከሄቨን ጋር እጀናጀናለሁ። ሄቨን አዲሷ ፍቅረኛዬ ናት። ሁሌም ጧት ጧት እናቴ ሌሊት የጋገረችውን እንጀራ ከቤታችን ትንሽ ራቅ ብሎ ያለውን የላስቲክ ምግብ ቤቷ ሳደርስላት ወደ ትምህርት ቤት አልሄድም። አባቴ ከሞተ በኋላ በቻለችው ሁሉ እኔን ለማኖር ትለፋለች። ቤታችን ቢሸጥ ብዙ ብር ያወጣል። ቢሆንም እማዬ የከማልን ማስታወሻ አልሸጥም ብላ ግግም አለች። ከማል የአባቴ ስም ነው። ያለኋት ልጅ እኔው ብቻ ስለሆንኩኝ በቻለችው መጠን ከማንም እንዳላንስባት ትጥራለች። የምይዘው ስልክ፣ ልብሶቼ እና ኪሴ ውስጥ የሚገኘው ብር የላስቲክ ምግብ ቤት ያላት እናት ያለችኝ አልመስልም። ለእኔ ያላትን ከመስጠት ወደ ኋላ ብላ አታውቅም። እናቴ ሁሌም ሱስ የሚባል ላይ ትወድቅና አይኔን አታየኝም ብላ ስለምታስፈራራኝ ሱስን በሩቁ ነው የምሸሸው። ጓደኞቼም እኔን ስለሚከተሉ ሱስ ሰፈር የሉበትም። ምድር ላይ ሁሉ ነገሬ እናቴ ናት። በጣም እወዳታለሁ። አዛኝ እምቢ ማለት ይከብደኛል። እየተነጫነጭኩም ቢሆን ያለችኝን እፈጽማለሁ። ከአልጋ ላይ ተነስቼ ከተጣጠብኩና ፀጉሬን ከፈረዝኩ በኋላ ደብተሬን እናቴ ይዛልኝ እንጀራውን ፍሪዜ እንዳይበላሽ በእጆቼ አየር ላይ ተሸክሜ ወደ ምግብ ቤት አድርሼ በዛው ሚኪያስ ጠርቼ ወደ ትምህርት ቤት ሄድኩኝ። አብነትና ከሪም እኛ ሰፈር ስለሆኑ ትምህርት ቤት ነው የምንገናኘው። ከክፍላችን ተማሪዎች በእድሜ ትንሽ ከፍ የምንለው እኛ ነን። ሰልፍ እስከሚያልቅ ድረስ ውጪ ላይ ያለው ሻይ ቤት ጮርናቄ በሻይ እየበላን እናረፍዳለን። ሰልፍ ሲያልቅ እንገባለን። ሚኪ ከቺኩ ጋር ሲንዛዛ ይቆይና ካሰናበታት በኋላ አብረን እናሳልፋለን። ከትምህርት ቤት ስንለቀቅ የኔዋ ፌቨን ከኛ ትምህርት ቤት አቅራቢያ ያለ የግል ትምህርት ቤት ስለምትማር አብሬያት እስከ 12 ሰዓት ቆይቼ ሸኝቻት ወደ ቤት እመለሳለሁ። እኛ የምንማረው የመንግስት ትምህርት ቤት ነው። ፌበን የእውነት ካወራን ቆንጆ አትባልም፣ ግን የሆነ የደስደስ አላት፣ ቅብጥብጥ ትላለች።